ስሙ እያያችሁ ነው ውዶች። ያው ስም ሳልጠቅስ ሳወራ አቤት አቤት እያሉ ነው። አቤት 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 እያያችሁ ነው አይደል? ሰዎች ችግራቸውን ስነግሯቸው አቤት ይላሉ። አቤት አለን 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 ይላሉ። ባለስልጣን ስላሁን አቤት የሚሉ ሰዎች ካሉ ያው ባለስልጣን ነው ያልኩት። ባለስልጣን ሽጎራ ይሰጣሉ። ባለስልጣን እንግዲህ እንዲህ ብዬ አሁን ነገ መጥተዋለን ካሉ ጫማው የሚበቃሽ ከሆነ ይበቃኛል ብለሽ ካሰብሽ አጥልቂው። እንግዲህ እኔ ነው ካልሽ ምንም ልረዳሽ አልችልም። እኔ አሁን ለምሳሌ አንድ ሰው የሆነ ወሬ ቢያወራ የሆነ አጀንዳ መጡ አይደለ? ማን ሰማቸው? አብራራው እኔን አይመለከትማ። Commentator መጥቶ ቤታዬ አንቺን ነው ባሽሙር እንዲያሉሽ፣ እኔ ቤታ ራሴን አውቃለሁ። የሚያቀኝ ያቀኛል። እንኳን ከአገር ለሀገር ላቋረጥ ይቀርና ከቤት የማልወጣ ሴትዮ ራሴን አውቃለሁ። እኔ የሚመለከተኝ ስሜ ሲጠራ አቤት ላለ ያኔ የፈለገ ሰው ቢያወራ እኔን አይመለከተኝም። ገባችሁ? ለምሳሌ እኔ አሁን እግዚአብሔር ምስክሬ ነው። ጠዋት ማታ ጠዋት ማታ ጠዋት ማታ ስም ብትሰጡ አሁን ብዙ አይነት ስም ሰጥታችኋል። አንዱም አልጸደቀላችሁ። ሁሉ በማህበረሰብ አሁን ለምሳሌ የሆነ ሰው ስም ሲሰጠው ያ ስም መጽደቅ አለበት፣ በህዝብ መጽደቅ አለበት። የኔን አሁን እንደ አሁን ሁሌ ፊንገር ለምንድን ነው የምትናደደው? Surgery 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 ስትል ለምንድን ነው የምትናደደው? ጥሩዋ በነበረችዋ ሊያ እያለች እኔን አድንቃ የመሰከረች ሰው በገዛ አፏ ናት። ስንጣላ ደግሞ በገዛ እች ባለጌዋ ደግሞ ፊንገር ስሜን አጠፋች። አያችሁ፣ ይሄ ነው። ለምሳሌ አሁን ከድሮም ጀምሮ ነው ያላቅም ምናምን ከአንገቷ በታይ ነው ምናምን ብትል ትክክል ናት። ከድሮ ጀምሮ ስታደንቅ የነበረ ከአንዴም ሶስቴ ሰውነቴን ስታደንቅ የነበረ ሴት ናት። ልክ ስንጣላ ጠብቃ አለች አይደል? IG ላይ የምማቃት ቂጧን ስታወዛውዝ screen ላይ ምን ስትል ምን ስትል ነው። ስንጣላ ደግሞ መጣችና even ተጣልተን ራሱ እማቃት ብልግናዋ IG ላይ ተነስታ ቂጧን ስታወዛውዝ ምን ስትል ስጨፍር ነው አለች እማቃት። መልሳ ደግሞ surgery ብትል ማን ይሰማታል? ማንም። የቅናት እንደሆነ እሷ ለእኔ ስም ለመስጠት እንደምትጋጋጥ ነው የሚያሳየው። እና ግን አንዳንድ ሰዎች በአፋችሁ ማንነታችሁን የመሰከራችሁ ሰዎች ለማስረዳት ባትሞክሩ ጥሩ ነው። እኛ ብንለው እናንተ ስም እንዲሰጣችሁ ብንለው okay፣ ራሳችሁ ግን ተቀብላችሁ አሁንን ብላችኋል ከራሳችሁ አንደበት። ታዲያ ምን አድርጉ ነው የምትሉ? ሆ ከራሳችሁ አንደበት የታለ እስኪ? ከራሳችሁ አንደበት ነን ብላችኋል። እና ምንም ማድረግ አንችልም። Anyways ጨርሻለሁ ጨርሻለሁ። የመጨረሻ የምትነግሩኝ ነገር አለ የምትጠይቁኝ? አንድ ደቂቃ ልስጣችሁ። ዋኩጃሌ ዋኩጃሌ እንዴ ምነው አንቺ በአየር ላይ ቀረ ይሄ? በስመ አብ ወወልድ ወመንፈስ ቅዱስ። ድሮ እዚህ ጋር እንደ የሚመጣው፣ ኧረ ድገሚኝ ቆይ እኔ እናት፣ ድሮ እዚህ ጋር እንደ የሚመጣው ምነው አንቺ? በስመ አብ ወወልድ ወመንፈስ ቅዱስ በአየር ላይ ለምን ተቀመጠ? ማርያምን guys እዚህ ጋር ነው የተቀመጠው። አይኔ ነው ብዥ ብሎብኝ ግንባሬ ላይ እንዴ ትልቁን ሊፕስቲክ ነው የሰጠሽኝ ማሮቼ። No, no, no መሲ እዚህ ጋር አልነበር ድሮ ጉንጭ ላይ የሚሆነው? ለምን ነው አናቴ ላይ የሆነው? አይኔ ነው ማርያምን አይኔ ነው guys። እንቅልፌ ስለመጣ ነው ወይንስ ትክክል ነኝ? ተበጅሽ ውዴ። ግን ዛሬ ደክሞኛል፣ ነገ ይሆንልኝ። ወይ እናንተ እኮ ምስኪን ናችሁ። በመኪና አደጋም ተገልበጪ፣ ሰው ይራቅሽ፣ ሰው ይክዳሽ አትሉም እኮ ተደሰች። እሺ ውዶች እናንተ ካላችሁ እንደው እንደሚናገር እንደው አምላኬ በሰላም አውለኝ በሰላም አሳድረኝ። ወይ ጉድ! ኧረ የሰው ስም አጻፉብኝ። ውይ እናንተ ይኸውላችሁ፣ ወይ ምረጡ guys። ቤታዬ ደንበኛ ተናጋሪ ሁኝና እርግጥ ቅጣቸውን አውጪ፣ ዩቲዩብ ጀምሪ፣ ቲክቶኩን በአንድ እግሩ አቁሚ ይበሉ አንደኛችሁን። ወይም ደግሞ ቤታዬ ናቅ አርገሽ ትተሽ ከኛ ከወዳጆችሽ ጋር ቀጥ ይበሉኝ። ከሁለት አንዱ ምረጡ። ጭንቅላቴን አታወዛግቡኝ። መቼስ እዚህ ቲክቶክ ላይ መተን የምናወራው ለራሳችን አይደለም፣ ለእናንተ ነው ውዶቼ። እናንተን ነው ማማረጣችሁ፣ ይህን እናንተን ነው ማማረጣችሁ ውዶቼ። መቼስ ሁላችንም እዚህ ቲክቶክ ላይ የምናወራው ለማን ነው? ለህዝብ ነው። ምረጡ guys። ወይ እርግጥግጥ አርጊ በሉኝ፣ እኔም ይለይለት ይድረፍ ይደፍርስ ነው የሚባለው። ድብልቅልቅ ይውጣ አንድ በአንድ ሳይቀር፣ ወይንስ ዝም ብላችሁ እንጫወት? አላማችሁን ተናገሩ። 10 ጊዜ ሰው ስም ትጽፋላችሁ። ከዛ ደግሞ ስናገር ንቀሽ ተይ ቤታ ጭግኝኛት ወይ ትላላችሁ። እናንተ አንድ comment ላይ መጣ እኮ እና ነው ምን ይለኛል፣ ሆዴ ላይ እንደዚህ የሰራሁት ማለት ነው። ወይ ጉድ ከሸማይተሽ ሺቲ ለበሽ ሲለኝ ደንቁበት ማለት በዚህ ልክ ድንቁርቁር ማለታቸውን አላቅም ነበር። ከሸማይተሽ ሺቲ ቀንታ ለበሰች ሲል በቃ ሳኩኝ። የድሬዳዋ ልጅ ሆኜ ማለት ነው። በሺቲ ነው የምንናፈጠው ድሬዳዋ ውስጥ። ሌላው ይቅርና ሺቲ ከመብዛቱ አንጻር በሺቲ እንፍ ከ boyfriend ኦቻችን ጋር ስንጣላ አንድ ሺቲ አምጥተን እንፍ ሶፍትም አንጠቀም። ሺቲ በዝቶ ሺቲ በዝቶ ከሺቲ ሀገር፣ ከድሬ ሀገር፣ ከጎጎራ ሀገር፣ ከባዌኔ ሀገር ወጥቼ ከሰው ኮፒ አድርገሻል ሺቲ ለብሰሻል የሚሉ ገንገበቶች ጋር እንዴት ነው የምትስማሙት? ቢኑ ድሬ ስል ልብህን ነካሁት ጌታን። እሺ አሁን ከነዚህ ቀንታ ከሸም ቀንታ ለበሰች ሺቲ ሲሉኝ በቃ ተስፋ ቆረጡ። ዲቦራ አለች። እስኪ ዲቦራ ጋር game ልጫ እንደው እንድየ የት አለ ጥሯታችን ደግሞ እንደው እጭ ድም ዝግትግት አርጋ ቤቷን ጥሯት እስኪ ቤታዬ ይበሏት። ነገ እንድ ነው ነገሩ ለእኔ ተመቸኝ። ዲቦራማ ተመችቷታል። ውዶ እግዚአብሔር guys ዲቦራ ማለት ነው። አሁን በውስጥ ምናምን እናወራለን አይደል? እሷ ተመችቷታል። ማርያምን ይሄ እንደዚህ ግርግሩ ማን ነው እንዲህ እኔ እግዚአብሔርን በእውነት መቤቴ እንዲያው በእኔ ሁሉ ትናደዳለች። እኔ አሁን ነገር ስናገር በእኔ ታይው ይሁን አጀንዳ ነው ይጠቅመኛል ትለኛለች። እንዲህ ይሁን በቃ ይሁን አጀንዳ ነው አጀንዳ ነው ይሁን view አለ ሁሉ ነገር አለ ትለኛለች። እኔ ወይ ጉድ እንዴ የገጠር ልጅ ነኝ ውዴ። ቆይ እስኪ ተረጋጋ። ዲቦራ ልትገባ ነው። ምን ነው አንተ ቀደም? እሺ ሂዱ ቤታ ብሏል ዲቦራ። ይህ ዲቦራ ደግሞ እንዳው የገጠር ልጅ ተወኝ፣ አትላክብኝ። ለራሴ ዞሮብኛል እንዴ አትላክብኝ። ምን ሆኖ ነው እናቴ ትሙል እንዴ አትላክብኝ። ያማል እንዴ እኔ ሰው ልጅ እንዴት አይገባውም? በቃ በኢየሱስ ክርስቶስም አንዴ ብከፍተው guys አሁን ይሄ record ተደርጎ ደግሞ እቺ ምቀኛ ዳፍንታም ድፍት ያርጋት ልትሉኝ ነው። ኧረ ተወኝ በሉት። ኧረ እመቤቴን ተወኝ በሉት። እንዴ ተወኝ እንዴ በእመቤቴ እንዴ ተወኝ። ልዝጋብ ልላንተ ስል guys እየላከ እመቤቴን እየላከ ይኸው ተቀብዬ ስወጣው እንዴ ምን ጉር ነህ? ምን ጉር አንተ የገጠር ልጅ እንዲያው ምን ጉር ነህ? ምን ጉር ነህ እንዴ? አምስት ስድስት ያልቀበል አልኩኝ። ለምን አትወኝም? እኔ አሁን ስንት ጉዳይ አለብኝ። ማነህ? ምንድን ነህ? ከየት ነው ወንድሜ?
እኔ ከዚሁ ነው።
እና ታዲያ እና ከዚህ ውስጥ ቢሆን ስምንቴ ላክ ይሁን ብዬ ጸጥ አልኩ፣ አጠፋው። በ10ኛው ጊዜ ነው የተቀበልኩ። ምን ሆነ ነው ወንድሜ? ደህና ነህ? እሺ እንዴት ነህ?
ኧረ እኔ ስለምትመችኝ ለሰላምታ ነው።
እሺ እኔማ አላወቅኩም እኮ መጀመሪያ ባንጋሊ መስለኸኝ ነበረ። ባንጋሊዎች ምናምን አያቋርጡም ሲልኩ፣ ከዛ ደግሞ ስምህን ሳነበው አማርኛ ነው፣ ግራ ተጋባው እኮ። ባንጋሊዎች በእኛ ተቀላቅለው ያው የኛ ሴቶች ምናምን አለ አይደለ ማስለመድ ይወዳሉ አማርኛ ቃላት። ምናልባት አንዷ ሀበሻ አማርኛ አስለምደ ይሆናል። ይህም ባንጋሊ እኮ ብዬ ነው እኮ አደነዘዝከኝ። እንዴት ነህ? ደህና ነህ?
ያው ያልደረሰኝ ቤት አንቺ ጋር ብቻ ነው። ለዛ ነው። እሺ ቢታይ
ምን አልከኝ ወንድሜ?
እስካሁን ያልደረሰኝ አንቺ ቤት ብቻ ነው። ለዛ ነው ነው የምልሽ።
እሺ ወንድሜ፣ እሺ። እንዴት ነህ? ደህና ነህ?
ደህና ነኝ።
ይመችህ። ተረጋ ያለ ሰው ነው። እሺ፣ ይቅርታ ግን ደግሞ ነገ ደግሞ እናንተ cancel እንዳያደርጉኝ። ይሄ ቲክቶክ እኮ ከባድ ነው። ነገ ደግሞ ፍትህ ለገጠር ልጅ ብለው ደግሞ እንዳይመጡና ቪዲዮ ስሪ እንዳይሉኝ። እሺ ወንድሜ፣ ስላወኩ ደስ ብሎኛል። በል እሺ፣ በቃ ይመችህ። እሺ ወንድሜ፣ እሺ።
አውቄዋለሁ መሰለኝ። ጉቺ ቤት አንድ ቀን ስላሴ ከአንደበቴ አልጨረስም። አይታችኋል፣ አይታችኋል። እኔ ለማዋራት ፍላጎት ነበረኝ። ጉቺ ቤት አንድ ቀን follow ያስደረግን ሳውዲ ያለው በረሃ ውስጥ ብዬ ልዘረዝር ስል እሱን የወጣው guys። እኔ እንደዚህ አይነት ሰው አይደለሁም። ነገ ደግሞ ይቅርታ ቪዲዮ ስሪ፣ እች ምቀኛ የገጠር ልጅን አስወጣችሁ፣ እኛ follow እናርገው ሰው እናርገው ብላችሁ ደግሞ እንዳትነሱ። መች አጣኋችሁ እናንተ። አይ ግርጣት ተይኝ እስኪ ውዴ። እንዴ አቦ ዲቦራ ነይ በሏት፣ ጨምላቅ ነይ በሏት፣ ቶሎ በሉ ሳልወጣ። ኧረ ነገ ካለው guys። ኧረ እኔ እናንተ እኮ ከጭንቅላታችሁ ነው ውዶቼ የማነበው እኮ እንዴ። ነይ ውጪ፣ ነይ ውጪ፣ ነይ ውጪ። አንቺ የተስካር ቤት ኩባያ ነይ ውጪ። የታባሽሽ ና ናውጣ፣ ደግሞ ወንድ ናውጣ፣ ገባጣ ናውጣ፣ ገንቦ ድዳ እንዴ ዝም በለኛል እንዴ ደግሞ በገዛ ቤቴ። ኧረ አልደውልላትም፣ እወጣለሁ። እዛ guest ላይ ሄጄ ይገሰጣለሁ እና እንቅልፌን ተኛለሁ አለች። የበላሁት ምግብ ራሱ አረጋለኝ። ምንድን ነው ማትከፍተው? እስኪ ክፈች በሏት። እስኪ ሊያት መልስ እየሰጠች እንዳይሆን እሷ በቃ በሆነ ሰዓት ላይ ትነሳለች። Guys መልስ ትሰጣለች። ኦ መልስ ቆይ ላዳም።
ዮኒ ማኛን እንዲህ አስተቃቅፏቸዋል፣ አገናኝቶ ማለት ነው። እንዲህ አስተቃቅፏቸዋል። ገባችሁ? ይሄ እንደዚህ ሰውነቷ እንደዚህ ተዘላዘለ ምናምን። ከዛ መታችሁ ደግሞ በውስጥ እኔን ማለት ነው፣ መታችሁ ደግሞ በውስጥ እኔን because አንቺ ስላልሰጠሽበት ነው I feel bad ምናምን እንደዚህ ነው የምትጽፉልኝ መታችሁ እኔ seriously, like even seriously አንዳንዴ ባላወቅነው ነገር ቴዲ ሐዋሳ ራሱ ጽፎልኛል message። እኔ ለሁሉም ነው የተናገርኩት ለአንቺ አይደለም ና at the end of the day እኔን ለመጣል ነው ወንዶቹ ሴቶቹም
አይ እኔ ግልጹን ልናገር፣ ቴዲዬ እወድሃለሁ፣ አከብርሃለሁ። ቀጥታ ቀጥታ ቴዲዬ፣ ቀጥታ ቴዲዬ የተናገርከው ዲቦራ ነው። ቀጥታ ምን አስዋሸኝ? የምን ሁሉንም የተናገርኩት?
ይኸው የጻፈልኝን ላሳይሽ፣ እኔ ላሳይሽ። ዲቦ ትላንት የተናገርኩት፣ ይኸው ትላንት የተናገርኩት ለሁሉም ነው። ከአንቺ ፎቶ ጋር አድርገው አቀናብረው ሲፖስቱት እንዳይደብርሽ። ኪያ ደግሞ No ዲቦ፣ አንቺ ስለቀለድሽበት እኔም ልቀልድበት ብዬ ነው።
አይ
አንዳንዴ ዝም ስላልኩኝ ቤታ ዝም ስላልኩኝ ነገሩ like እንደ በፊቱ ወጥቼ እኔ አይደለሁም እኔ እንደዚህ እንትና እንደዚህ ይግባባችሁ ምናምን ማለት እኮ አቅቶኝ አይደለም፣ ግን በቃ worth አያደርግም። ከዚህ በፊትም ብዙ ርቀት ስለተኬደ፣ ብዙ ርቀት ተኪዷል። ከዚህ በፊትም ብዙ ቪዲዮ ተሰርቶ መጥቶ እሷ ናት ቴሌግራም የሀገር ቴሌግራም ተከፍቶ እናየዋት ምናምን እንደዚህ አድርጋለች እንደዛ አድርጋለች ምናምን ተብሎ ነበረ። ገባችሁ? በጣም እንደውም አሁን ምንም ብዙም የነ ሀቢባም አጀንዳ ስላለ ብዙም እንትን አላለም። ግን ከዚህ በፊት ብዙ ህዝብ የቲክቶክ ህዝብ ሙሉ ነበር ተነስቶ ነው እንደዛ ሲያደርገኝ። ያን ጊዜ እንኳን ጠንክሬ ተቋቁሜ አልፌያቸዋለሁ። ያን ጊዜ እንኳን አይደለም አሁን ማለት ነው።
አንቺ በገዛ ዕቃሽ ነገር
እና no በገዛ ምናምን ይኸውልሽ፣ በገዛ እንትኔ ለምን አልኩሽ እኮ በቆንጨራ ከትፌ ከትፌ ከታትፌ ለምን አልጥለውም ከፈለግኩኝ። ግን ይሄ ውሸቶች ሲደጋገሙ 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 እውነት ይሆናሉ። ገባሽ አምልሽ? ውሸቶች ሲደጋገሙ ይሄ ሰውን ለማሳመን የሚሄዱበት ርቀት እኔ ለመጣ እኔ ቆይ እንዴ መልስ አትስጪ አይደለም፣ እባክሽን መልስ አትስጪ አይደለም። ይሄ መልስ አይደለም። መልስ ደግሞ እግዚአብሔር ነው የሚሰጠው፣ እኔ አይደለሁም መልስ የሚሰጠው። ለእያንዳንዱ ነገር መልስ እግዚአብሔር ነው የሚሰጠው እና በዚህን ያክል ርቀት በዚህን ያክል ደረጃ ከዚህ በፊትም እኔ ልንገራችሁ፣ ጠንከር በይ ምናምን አትበሉኝ። እኔ መስሜ ጥጥ ነው፣ መስሜ ጥጥ ነው። እኔ አልሰማ ቤታ ምንድን ነው ያልኩሽ? በውስጥ take it easy ምንም ችግር የለውም አይደል ያልኩሽ?
እየነገርኳቸው ነበር። እንዳውም ዲቦራ አጀንዳ ነው ይሁን ያስፉትኝ ነው የምትለው አልኳቸው እኮ ምንም
እኔ አዎ፣ ግን የሆነ አለ አይደለም እልሽ ይሄ።
እንዴት ብዬ ልንገርሽ፣ በጣም የሄዱበት ርቀት like ይገርማል ምናምን።
በውስጥ ያው like ምንም እንዳይ ማምላክን guys ማህተቤት እመቤቴ እኔ ለእሷ ማለት ያው እንደ ጓደኛ ምናምን ተይ ምናምን ስላት እኔ ላይ እንደውም ትናደዳለች። Like እግዚአብሔር እኔ ላይ ምንድን ነው የምታወሪው ምናምን።
እኔ ምን ሆነሽ ነው ምናምን አላልኩሽም? ማታ ስትጽፊልኝ
ጻፍኩላት ደነዝ ብዬ ኪዳነ ምሕረትን አሳያችኋለሁ ከነሰዓቱ ከነምን እመቤቴ እኔ እንደ በቃ ማንም ሰው
ይኸውልሽ የእኔ ቆንጆ፣ በነገራችን ላይ በአይናችን ያየነው በአይኔ እንትን ያልኩትን ምናምን ምናምን አልሰማሽም። ምንም እንደዚህ ቻክል አይሰማኝም። እቺ ዲቦራ፣ እቺኛዋ የምታያት ዲቦራ ሌላ ዲቦራ ናት። ሌላ እቺን ያክል አይሰማኝም። ራሴ አውቀዋለሁ። ራሴ በደንብ ጠንቅቄ ማቅሴት ነው በደንብ።
አልኳትኝ እመቤቴን ደነዝ አልኳትኝ። የጻፈችው ማየት ትችላላችሁ። እመቤቴ እንደው ማናደኝ ደነዝ አልኳት።
እና ምን ይሄ
ምናምን ስላት ጭራሽ እኔን አጀንዳውን ታያቸው ነው የምትለው። እኔ አይደለም እሷ ከንቷ ነው።
አጀንዳ መሆኑ like አጀንዳ መሆኑ እኮ አይደብርም። አጀንዳ መሆኑ እኮ አይደብርም ስልሽ ከዚህ በፊትም የተናፈሰ በጣም ብዙ የተባለበት ወሬ ብዙ ሰው ቪዲዮ ሰርቶ ምናምን አላግጦ ምናምን አለፈ። ከዛ ድጋሚ አሁንም ተነሳ። Do you think አሁን ምደነግጥ like አሁን ላይ ባለውበት ነገር አሁን ላይ ደንግጬ oh my God ምናምን የምል ደግሞ ማለት ነው። ይሄ የዞይ ጉዳይ እግዚአብሔር ምስክሬ እውነቱ መውጣት አለበት። ቤታ no, this is too much። ለምን no, this is too much። ለምን መሰለሽ አንዳንዴ ዝም ስል like እውነት እየሆነ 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 ነገሩ እየመጣ ነው። Like እውነት እየሆነ ነገሩ እየመጣ ነው ስልሽ like በጣም ተደጋግሞ እየተወራ ነው ይሄ የዞይ ጉዳይ ማለት
እኔ ደግሞ የምለው ማለት ነው በአደባባይ ምን እንደምል ልንገራችሁ። 4000 ሰዎች አላችሁ። የዞዬ የቀድሞ ባለቤቱ ተፋታ፣ ያው ራሱ ተፋተናል፣ አደባባይ ላይ ተለያይተናል ስላለ ነው። የቀድሞ ባለቤቱ ፋሲካ ቲክቶክ ላይ ያለች ባለቤቱ ተጎደዋል አለች፣ የልጆች አባት ሄዳል አለች፣ እንዲህ ተበደልኩ አላለች። እሷ እየወጣች ዝንጥ እያለች መዝሙሯን ዘምራለች፣ ፈታ ትላለች። ሚስቱ ተጎዳች እያለ ደግሞ የሚያወራው ደግሞ ሌላ ሰው ነው። ሴትዮዋን የተደበቀች ሴትዮ ብትሆን ምናምን የተጎዳች ብትሆን እንትን ትላለች፣ ወጥታ ታጋፍጣለች። በዚህ ያለ ደረጃ እሷ እኔ ሁሌ ነው ይመጣልኝ መዝሙሯን እየዘመረች ስትፈልግ ድራማ በመጽሐፍ እንደፈለገች ነው የምትሆነው። እና ፋሲካ ይሄንን የምታይ ከሆነ እውነት አንቺ እግዚአብሔር የምታመልኪው እግዚአብሔር አለሽ፣ እውነት የምታመልኪው ፈጣሪ አለሽ። እንግዲህ የቤተክርስቲያን
እና ደግሞ አንዳንድ ሰዎች ደግሞ ማለት ነው አብራ ቤታ mute አድርጊኝ፣ እኔ mute አድርጊ፣ mute አድርጊ። አንዳንድ ሰዎች ደግሞ ማለት ነው ይሄ በጣም ብዙዎቻችሁ ማለት ነው ብዙዎቻችሁ like እኔ ያው የሚሰማኝ ምናምን መስሏችሁ like oh my God ምናምን I feel bad ምናምን እንጂ ብዙዎቻችሁ የሆነ የምታሳዩት act የ face reaction ኣችሁ ምናምን እኔ ልንገራችሁ ከዚህ በፊትም ነግሬያቸዋለሁ። አይደለም ይሄ ወሬ ምድር ከሰማይ ሰማይ ከምድር ቢገለባበጥ እኔ መስሚያ አይጠጥም። ምንም ነው የማልሰማችሁ። በነገራችን ይችን ያክል እናቴ ትሙት እግዚአብሔር በሚያውቀው ምንም መስሜ ጥጥ ጥጥ በቃ ይሄ ጥጥ ታውቃላችሁ፣ ጥጥ because ይሄ አዲስ ነገር አይደለም ለኔ፣ አዲስ ነገር አይደለም ለኔ፣ ከዚህ በፊትም የተባልኩበት ነገር ስለሆነ ማለት ነው። እና በጣም አታስቁኝ። መቼም አልላቸውም ጃፒ፣ መቼም አልላቸውም፣ መቼም አልላቸውም፣ መቼም።
ምን ነው በይ ጃፒ ተው እዚህ ና ተመለስ።
እና ቤታ እኔ ላውራ ብቻዬን፣ አንቺ አውሪ፣ እንገናኛለን። እመጣለሁ፣ እመጣለሁ ቤታ።
እንቀሽ ዲቦራ አይ አሁን ልክ መከራ። እናንተ ግን commentator እስሬ ብትሆኑ ጭናችሁን ዳቧችሁን ቁጥጥ አድርጎ ነበር። ቤታ በጋቱኝ። እኔ እኮ በግ ነኝ ውዴ። እንዴ የበጎች አለቃ አይደለሁ እንዴ ውዴ? ደግሞ ዛሬ በጋቱኝ አላችሁኝ። ደግሞ አመቱን ሙሉ በግ እያላችሁ አሁን በጋቱኝ አላችሁኝ። እኔ ማርያምን በግ ነኝ ውዶቼ። መጽሐፍ ቅዱስ ላይ የዋህ ካላቸው መሀል ከበጎቹ መሀል ልታረድ ብዬ የአብርሃም በግ ነኝ፣ ግን አላረደም፣ አላረደኝም። አብርሃም አልሰዋኝም። እግዚአብሔር ሮቢ እግዚአብሔር ተወኝ። ቆይ ልስማት ዲቦራን በዚህ በኩል እግዚአብሔር ተወኝ። እኔ አብርሃም ልክ ልጁን ሊሰዋ ሲል በጉን ሊሰዋ ሲል፣ ይቅርታ ልጁን አልኩኝ። በጉን ሊሰዋ ሲል በሞራ ተራራ ላይ እግዚአብሔር እንትን ያለው ነኝ ልጁም ማለት ይቅርታ ቃሉ ተዘበራረቀብኝ ውዶች፣ መጽሐፍ ቅዱስ እስኪ ዲቦራ ላዳምጣት ምን እያለኝ
የሆነ ነገር ሲመጣ የሰው ማንነት የምትለዩበት፣ ሰውን የምታውቁበት ምናምን ነው። እና ብዙ ነገር እግዚአብሔር ለእኔ ማሳየት የፈለገው ነገር ነበረ። በዚህ አሁን በዚህ እኔ ግርግር በነገራችን ላይ አጀንዳ እንደዚህ ከወኮል በጣም ቆይቻለሁ። በጣም ማለት ነው። እና እንኳንም ሆንኩኝ እንኳንም አየኋችሁ።
መተንፈስ አቅቶኝ ደክሞኝ ወሬውንም ፈልጌ
ምንም አይመስለኝም።
ተያቸው ውዴ ተያቸው።
በፊት የመሰለኝ ይበቃል። በፊት ላይ
ኧረ ቆይ።
ላኪልኝ በውስጥ ብዬሽ እኮ ረሳሽው። ያኮረፈኩበት አስበ እንዴ ሲያስጠላ በኢየሱስ ክርስቶስ። እንደዚህ ነው እንዴ ወንዶች የሚደባደቡት እላለሁ አንዳንዴ።
ሸም አይዘጋም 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 ብለሽ እኮ አንቺ live ላይ እኮ ተለጣልጠሻል እንዴ። የእሷስ እንደው አወጡት ምናምን እንኳን ቢባል በውስጥ ነው። እንደው አንቺ አፋለሽ ስታወሪ በውስጥ ምናምን እንኳን እንደው እግዚአብሔርን የእውነት እንኳን ሆነ ቢባል ለአንዱ ወደደችው እንትን አለ በቃ አላመነም ምናምን ተባለ ይባል። አንቺ አይዘጋም እንደው ስሜትሽን መቆጣጠር አቅቶሽ ቀጥ ቆም ብሎብሻል እንዴ live ላይ ተለጣለጥሽው። እሱ ሳያንስሽ ይሄ ማህበረሰብ የዋ ነው ብለሽ አይደል እንዴ ሳትላጪ ጥቁሩን ሙሙሽን ክፍክድን እያደረግሽ ያሳየሽው። እንደው አታፍርም እንዴ guys? ነገ ደግሞ ስታለቅስ ስተዋል። ከነገ ወዲያ ሰክረሽ ነይ። ከዛ ወዲያ አንበሳዊ ጉጭ እያሳሰበሽ አልቅሽ ደም ያስለቅሰሽ። እናንተ አሁን እሷ ታወራለች ስለ ዲቦራ በመቤቴ እስኪ ሌላው ያውራ፣ አንቺ ታወሪያለሽ። ጆኒ live ላይ ለጥልጦሻል እንዴ? በንጋታው ወንድ አይደለም ፖሎ ይበልጣል ያቸው። አንቺ ለፖሎ ራቁትሽን አላክሽም። የምን አባሽ ባለጌ ነው የምትይው? ልክፈተልሽ እንዴ የእሷን ቪዲዮ live ላይ ስለሆነ ልክፈተልሽ። ቅማላም አንቺ አሽቃባጭ፣ ከእሷ ከማሽቃብጥ ለጓደኛ ላከበረችኝ አሽቃብጣለሁ። ደንቆሮ ገንገበት እች ቆሻሻ game ተሸነፍኩ ብላ አይደል ስትወቅጠኝ የነበረው፣ አፏን ስትከፍት የነበረው። ዲቦራ እኮ ጓደኛዬ ናት፣ ያከበረችኝ ናት። እና ለእሷ ላላሽቀብጥ ነው ማሽቃበጥ ለእናንተ ምንድን ነው? ደነዝ ድንዝዝ ዶማ ቁርበት። እኔም እንትን ማለት አይደለም ገርማኝ ነው። እስኪ ይሄንን አላልኩም ትበል live ላይ፣ ኢንስታግራም live ላይ እስቲ መቤቴን የለም ትበል እሷ ብቻ። ኢንስታግራም live ላይ ፖሎ ራቁቴን ይዞብኛል አውጣው ያውጣው ያውጣው እያለች እያበደች ያውጣው አምኜን ያደረግኩልህ እያለች አልነበረ? እሷም ሰው ናት ታወራለች። በኪዳነ ምሕረት እናቴ ይኸው እናቴ ንሰኝ አለ ቪዲዮ ሁሉም ኢንስታግራም ላይ የሚያውቀው ነው። ሁሉም ሰው ካሌለ ቪዲዮን አመጣለሁ። ራቁትሽን ሊ post ብኝ ነው ፖሎ ፖስተው ፖስተው እያለች እንዴ! እኔ እኮ ሌሎቹ ያውሩ እኮ ችግር የለብኝም። ያልወጣባቸው አድርገው የማያውቁት እኮ ያውሩ ይሙ። እንዴት ነው ሰው እንደዚህ እመቤቴ የሚያወራው? Live ላይ የተለጣለጠ እሙሟን ያሳየች live ላይ። ኧረ አንዳንድ ሰው ግን አሁን እሷ ራሷን ንጹህ አድርጋ ነው እንግዲህ ሰው አያውቃትም በእሷ ቤት ደግሞ ቤታ ናት ያወጣችው። ዲቦራና እኔ ሙሙ የምንላላከው ለምንድን ነው? በጣም በቃ ጥላቻቸው አልፎ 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 ውዶቼ ሙሟን ያወጣችው ቤታ ናት። የዛች ፈንጋሪ live ላይ እዛ እግሯን በልቅጣ ስትፈነግር ውላ ቤታ ናት ቤታ ናት አለች። እግዚአብሔር ያሳያችሁ። Live ላይ ለተደረገ ነገር ቤታ ሮሚ ሮሚ አለሽ እዚህ ውስጥ አንቺ ስም አውጥተሽላት ፊንገር ብለሽ ቤታ ናት ይላሉ። እኔን ስምማ ዳቦ ዳቧችሁ ላይ ተነቀሱትኝ። ዳቦ ዳቧችሁ ላይ ጎፈሩን ዞሩ ዞሩ አድርጉና ተነቀሱት። እናንተንም አላፈረን ከነ ፀጉሩ ከነ ጥቁረቱ እላያችን ላይ ስከፍቱ ስዘጉ እንደው ስማ እንደው አታፍሩም ግን። አሁንማ ነገ ትመጣለች ድስቷን እያንኳኳ ልጆቿ ኢትዮጵያ ሁኔት እንደሆነ አላውቅም። አንዴ vape እያጨሰች አንዴ ምን ነገር ደግሞ ጠጥታ ትመጣና አፏን ትከፍትብኛለች። እኔማ ጠጥ ነው ማረጋት። በቃ ይሄ በቃ
ከዛ መጥቼ እዚህ ጋር ላለቅስ ምናምን ከዛ ኧረ ተውኝ ምናምን ይሄ ነው እንደዛ ይሄ ይግባባችሁ ናችሁ።
ይግባባቸው ውዴ።
በሚያሳዝን ሁኔታ ይሄ እንትንነት አይጠቅምም። እዚህ ቲክቶክ ላይ ይሄ
ጥሩ ጥያቄ። በሰው ጉዳይ ለምን ሁሌ እንደገባሽ? በሰው ጉዳይ አልገባውም ውዴ። ለምሳሌ አሁን ጨዋ ሴት ወይ ተነክታኝ የማታውቅ ሴት አስተያየት ሰጥታ ቢሆን አልናገርም። አሁን ለምሳሌ ሞኒካ አትመቸኝም ዲቦራ ብላለች። ሞኒካ ለምን ዲቦራ አልተመቸችሽም ብዬ አልናገራትም። በቃ ሞኒካ ዲቦራ አልተመቸቻትም፣ የራሷ ነገር አላት። የራሱ አልፈልግ በቃ አትወዳትም፣ ወይም ደግሞ ዲቦራ ሞኒካን ካልወደደቻት መብታቸው ነው፣ አይመለከተኝም። ግን እንዲህ አይነት ቦርኮ እንደነሼ ምናምን እኔን ሲሰድብ የኖረ ላልረግጣቸው ነው። እንዲህ በተገኘው አጋጣሚ በስሱ ጠቅ ታደርጊና ቀኑ ሙሉ እንዲጮህ ታደርጊያለሽ። አለቀ። ቀኑ ሙሉ እንዲህ ታደርጊያለሽ። አለቀ። ምን አገባኝ? ጠቅ አሁን ይችን ዛሬ ጠቅ አረጓ ሚስማር ወጓራ ቀኑ ሙሉ ትጮኻለች። ምን አገባኝ? እኔ ነገ ገብቼ ዘፈኔን ከፍቼ game ኤን ቅጥቅጥ አደርጋለሁ። እንዲህ ነው ውዴ። አሁን ተምሬያለሁ። ያችም ዩቲዩብ ላይ ማታ አሮጊቶቹ ተሰብስበው አምቶኝ እንዲህ ብለው እንደዛ። እኔ እግዚአብሔር ዩቲዩብ ብገባ አንድ ሰው እንደማይተነፍስ አውቀዋለሁ። አንድ ሰው አይተነፍሳትም ዩቲዩብ ብገባ። እኔ ስቀጣቀጥ እኮ ድርቅ ያለ ቅጥቀጣ አልቀጣቀጥም። አንቺ ግማታም ቦርኮ ሸርሙጣሽ ልይ እያልኩ እንደዛ አልልሽ። ምን አለ ውዴ፣ ዳቦሽን አሳየን። ይሁን ይሁን። አፈር ቅሞም ኢትዮጵያ ሲያድግ ህጻናቶችም ምኑም አይተዋል እቃቃ ላይ ግን ምን አለ ካደግሽ በኋላ ላጭት ብታደርጊው እልሻለሁ። ምን አጨናነቀኝ እኔ ቅስ በስሱ እባክሽን፣ እባክሽ ስለ መድኃኒዓለም እግዚአብሔርን ፈርተሽ ላጭው ላጭው የጋሼን እርሻ አስታወሰኝ ነው የምለው። ምን አገባኝ እኔ ስቀጣቀጥሽ ድርቅ ያለ ቅጥቀጣ መሰለሽ መስሎሻል። አሁን ውዶቼ እናንተ ስላላችሁኝ ነው። እስኪ ሰው አይኑረኝ፣ እስኪ ሰው ይጥፋ፣ ለእኔ አንድ የሚቆምልኝ ሰው ይጥፋ። አንገበግባችኋለሁ። እስኪ ዲቦራ ጋር
ሴት ብትሆን አሁን በእኔ መጠን ቢኬድባት ራሷን ታጠፋለች።
በትክክል።
ብዙ ብዙ አይነት ነገር እርምጃ ትወስዳለች። ከዛ በኋላ ያን እርምጃ ላይ ስትወስድ ከዛ በኋላ ለያዙ እዛ ወይኔ ምናምን ሊሉ፣ ወይኔ ባላልናት፣ ወይኔ እንደዚህ እኮ ባልሆነ ምናምን ሊሉ።
ይጅበት ዲቦራ፣ እኔ ነው የምለው ውዴ። የኔን አታያትም ውዴ፣ የኔ አታያትም ውዴ። ሻቦላ፣ ጎፈር፣ ጫካ፣ ጦር ሜዳ እንዴ እንዴ ዝም ብላ ወይ ጉድ የኔ ፍቅር። እኔ ግን ማለት ነው ስርዓቴን እንድጠብቅ ያደረገኝ ፖለቲካ ውስጥ መግባቴ ነው። በነገራችን ላይ ፖለቲካ ውስጥ መግባቴ ነው እኔ በጣም ጨዋ ያደረገኝ። እመቤቴን ነው የምላችሁ። ፖለቲካ ውስጥ መግባቴ ነው እኔን ጨዋ ያደረገኝ። ይሄ በቃ አማራ ኦሮሞ የሚባለው ነገር ውስጥ መግባቴ ነው እኔን ጨዋ ያደረገኝ። ጨዋ ባለጌ ነኝ ምናምን ማለት አይደለም። በቃ ራሴን በጣም በጣም ሰው እንድጠራጠር ያደረገኝ። ለምን አሁን የሆነ ሰው ባወራ ምናምን እላለሁ፣ ዘሩን ሁሉ አጣራ ነበር። ሰው ካለማመን የተነሳ ዘሩን ሁሉ ብሔሩ ምንድን ነው አጣርቼ ምናምን ያን ሰው ራሱ ማወራ የነበረው። ለምን ሌላ ዘር ከሆነ እኮ ሊያዋርደኝ እንዲላል በሰው ማወራው ራሱ ተጠንቅቄ ነው። እና እኔ ሁሌም የአማራ ትግል እመቤቴ በጣም ከብዙ ከብዙ ነገር ቆጥቦኛል። ድሮ እኔ ትግል ላይ ምንም ሳልገባ ልክ ፊንገር እንዳለችው እውነቷን ነው። በደንብ ጨፍር ነበር፣ ቆሜ ጨፍር ነበር። ሰውነቴ ሲያምር ቆሜ ጨፍር ነበር፣ እደንስ ነበር። ይኸው እነ ደሞ ነጋ መቼ ይናገሩ ውድድር ሁሉ ቂጣ ነው ቂጥ የሚባል ውድድር ሁሉ ላይ ገብቼ ያስጨበጨብኩ ነኝ ሰውነቴ። ይኸው ያልሞቱት እነ ደሞ ነጋ አሉ ያልሞቱት በደንብ ቆሜ ስጨፍር እራሷም ተናግራለች። እኛ ምናቃት IG ላይ ቂጧን እያገላበጠ ስጨፍር ነው። ትክክል። ምን አስዋሸ? እጨፍር ነበር። ግን ልክ ግን አማራ ምናምን ብዬ ስጀምር ግን 5 አመት 5 አመት እግዚአብሔርን ስርዓቴ ስራ ልብስ እንኳን ስለ I remember ኢንስታግራም እና ልብስ እንኳን ስለብስ ማለት ነው ማርያምን ነው የምላችሁ ገላይ እንዳይታይ። ድሮ እኮ ምለብሰው አለባበስ ልብስ መሰላችሁ እንዴ? ጡቴ ሁሉ ውጪ ነው፣ ሆዴ እየታየ ምናምን ነው የምለብሰው። ልክ ትግል ምናምን ካልኩኝ በስነ ስርዓት አለባበሴ በስነ ስርዓት ምናምን ለፊት ያልጨነቅ ሜካፕ አልል filter አልል እመቤቴን ዝም ብዬ ነበር የምገባው። አንድና አንድ መናገሬን ነው የማየው። ስለ ራሴ መልኬ ምናምን አልልም። እግዚአብሔር ምስክሬ ነው። ምንም አልዋሹም። ኢንስታግራም ላይ ጨፍራለሁ፣ IG ላይ በትክክል እጨፍራለሁ። አልዋሹም። የዋሹት ምንድን ነው? አትቆምም ብለው መጨረሻ ላይ መዋሸታቸው ነው። መተው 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 ልክ ሲጣሉ መካዳቸው ነው። ድሮማ ስንት መታንሽ አንተ ባለጌ ዘልዛላ ግማታ ምን አባነ እንደዚህ የምትለው ንፍጣም ይህ ግም ሲያስጠላ። በማርያም ደግሞ እኔ ማንበቤ ባለጌ ወራዳ ይህ ሸርሙጣ ስለሆንኩ አይደለም፣ ነፃነት ስላለኝ ነው። መሸርሙጥ ማለት በነገራችን ላይ በገላው መሸጥ ማለት ነው። እኔ በገላይ አልሸጥኩኝም። እየጨፈርኩኝ ይሄን አስገቡ ያንን አምጦ ወደዚህ አውጡ ምናምን እያልኩኝ ገላዬን አልሸረሙጥኩም። ጭፈራ፣ አፍሪካ ጭፈራ በጣም ወዳለሁ። ባላገሩ ላይ ተወዳድሬበታለሁ። ድሬዳዋ የመጣ ጊዜ አይደል ተወዳድሬያለሁ በአፍሪካ ዘፈን። በደንብ አፍሪካ ጭፈራ እችላለሁ። እንደውም አሁን አጥንቴ ምንም ወገቤ እንዴት ነው ድርቅርቅ አለ እንጂ አፍሪካ ጭፈራ በጣም ነው የምወደው። በጣም አልኩ እኮ፣ እንኳን ተውና ኢንስታግራም ላይ እንትን ላይ ተወዳድሬበታለሁ። ይሄ ድሬዳዋ ባላገሩ ላይ ተወዳድሬያለሁ አለው። እናንተ ቪዲዮ ማግኘት አቅቷችሁ ነው እንጂ አለው። አለቀ። ለእኔ ደግሞ ስም መስጠት አይቻልም። ወዳጆች ያንን ስም ያፈርሱታል። አሰርግጬ የምነግራችሁ ቆልዬ ጌታን ገርሞኝ ነው እኮ መጨፈር፣ አፍሪካ ጭፈራ መጨፈር። እኔን አታገኙኝም፣ አታገኙኝም። ከዚህ በኋላ እንደ የፈረደበት መገጣጠም መጥቷል። እንደ ዮኒ ከአንድ ወንድ ጋር አጣብቃችሁኝ፣ ዮኒና ኬኳ እንዳጣበቃችሁት ከአንድ ጎረምሳ ጋር አጣብቆኝ እንጂ ከድሮ ድሮ አሪፍ ነበር። ይኸው ጃፒን የጃፒን እና የኔን ታሪክ ልንገራችሁ። ጃፒና እኔ ቢጎ ላይ ነው የምንተዋወቀው እና ኢንስታግራም ላይ ምለው ስናፕቻት ላይ ጃፒ ቂጤን አየ። ጃፒ ነግራቸዋል ያንተን ታሪክ። ቂጤን አየና አደነቀ ምናምን ምናምን። ከዛ ከሚስቱ ጋር ተጣልቷል ማለት ነው። ጃፒ ከሚስቱ ጋር ተጣልቶ እዛ ቢጎ ላይ ነው እንጂ አልተጣላም እንጂ ሳይጣላ በፊት ሚስቱ በእሱ account ትገባ ነበር። እኔ ደግሞ አላወኩላችሁም። ጃፒዬ ትናንትና ያደነቅከው ቂጤ እንዴት ነው ምናምን ለዋለ ሚስቱ እኮ ናት። አንቺ ግማታም የጠነባሽ ምናምን ብላ በጃፒ account አላጠጣችኝም። እንዲህ ተሰብስበን ነበር ማለት ነው። እመቤቴ መሲያው አልሞተም ይዋለ አንቺ ግማታም አንቺ ውሻ ብላ ሞላጭ አርጋ በእሱ account እሱ መስሎኝ ነው እኮ እርግጥ አርጋ ሰደበችኝ። በእምነትማ አሁን ብወጣት ደስ ይለኛል። አደባባይ ላይ ሞልጭ አርጋ እኔ እዛ ስለምጨፍር ምናምን ይሄ ጃፒ ደነዝ አይደለ? አርባ አርብ ነው የሚመጣው። አርባ አርብ ነው አይደለ? በሳምንት አንዴ ነው አርባ አርብ ነው የምትመጣው። ፋራው ነው ስሙ። እዛ ላይ እዛው ላይ ፋራ ነው ስሙ። ፋራው ነው ራሱን የሚለው ይመጣል። ይሄን የቆርቆሮ ቢራ ይጠጣል፣ ይገለብጣል። ቂጤ ሶስት ቦታ ነው የሚታየው። እንዲህን ያክላል። ደግሞ የምታስታውስ ከሆነ ጃፒ አይታ profile ላይ ለመጀመሪያ ጊዜ ራሱ ቢጎ app ላይ ሲሄድ ማናት ማናት ሰው ሁሉ ልበቅ እንደ ቅጡቴ ምኔ ምኔ ምናምን ክፍትፍት ያለ ልብስ ነው የምለብሰው። እመቤቴ እና አሁን ዛሬ ልብስ አለባበሳችን አትለብስም፣ ለብስልሽ ነበር፣ ገራሚ ነበረ። አንተ ጃፒ አሁን ሰውነት አያምርም። ይሄ ቆዳ ቆዳ ነው። ሲያንስ ለምኑ ነው የሚያንሰኝ? አሁን ግን ፍላጎት የለኝም። እስቲ ቁሚ፣ ኧረ በሽቲ ነኝ። አሁን ፍላጎት የለኝም guys። አሁን ይሄ ክፍትፍት ፍትፍት ያለ ነገር I don't know እድሜ መሰለኝ። ክፍትፍት ያለ ነገር መልበስ አልወድም፣ ማካበድ አልወድም ለነገሮች በቃ የሆነ እድሜ መሰለኝ። አዎ thank you ሽቲ ነው የለበስኩት። አረጀው አይደል? እመቤቴ ነው። አንቺ ፋራ አንቹ ፋራ። እስኪ ውዴ በትክክል ጻፊ። አንቹ የሚባል ነገር እስኪ ዲቦራ ጋር እናመ ዲቦራ ጋር።
ይሄን ከዚህ በፊት ይኸው እንቁርቲ።
እንቁርቴን እያሳይ ምንድን ነው እንቁርቲ ሌላ ዛሬማ ዲቦራ ጉድ።
ከዚህ በፊት ማለት ነው። ምን ብለሽኛል? ምንድን ነው ያልሽኝ?
Guys?
ማማ የአንቺ ቪዲዮ በ AI ሰርተው ለቀውታል እንዳትደነግጪ ስትይ ምን አልኩሽ? እኔ "It is not me, love, so I don't give a shit" አልኩሽ።
ለካ ድሮ ታወሩ ነበር ዲቦዬ።
ማማ የአንቺ ቪዲዮ በ AI ሰርተው ለቀውታል እንዳትደነግጪ። ያኔ የቤታ ጓደኛ አልነበርኩም።
አቤት እንቁርቲ። ኧረ እኔ እዛ ጊዜማ ጓደኛሞች አልነበርንም።
አልነበርኩም። በጣም ነበር።
ጉድ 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 ጉድ! ወይዘሮ እንቁርቲ ለካ ድሮ ዲቦራን አይዞሽ ትያት ነበረ። ዛሬ ነው ተገልብጠሽ ራቁቷ ወጣባት እያልሽ የምትይው። ጭራሽ ማማዬ ብለሽ ሁሉ ትጽፊላን ነበር ለዲቦራ። ጉድ እናንተ ጌታን ይኸው text ቷ ላይ ይኸው ማማዬ ብላ የጻፈችውን አየሁ። ወይኔ እንቁርቲ እንደው አንቺ የአንቺማ የሰው ግፍ አለብሽ። እስኪ ላዳምጥ።
እንደዚህ ያን ነገር አያስደነግጠኝም።
እሺ።
ለአንቺ የጻፍኩልሽ እንደዚህ ነው።
አዎ።
አይሞቀኝም፣ አይበርደኝም።
እንዳይሞቅሽ ውዴ።
ዱባይ ደግሞ ሙቀት ነው እንዳይበርድሽ። እሺ።
Okay። ንቀሽ ብታያቸው ምናምን ንቄማ ተውኩኝ እኮ።
ተዋት ግን ገብርኤልን ኧረ ተው ሰው
መመለስ ያለብኝን ደግሞ ማውራት ያለብኝን ደግሞ አውራለሁ።
እኔ ብሆን ግን guys፣ እኔ ብሆን እኔ ልከኛ ነኝ። እናቴ ትሙት ምን እንደማደርግ ታውቃላችሁ? ጠበቅ ያለ tight ወርቅዬን ብችል ብችል ጨርቅ ወጥፌባት በአንድ ጊዜ ማለት ነው። እኔና ሎዛ ተጣላንና ያ ቪዲዮ አለኝ አሁን ድረስ። እኔና ሎዛ ተጣላንና ሎዛ ድሮም ወርቅዬን ሰድባብኛል። አንቺ ሎዛ ከድሮም አይንሽ ከዳቦ ላይ አልተነሳም ነበር። ምን እንዳለች ታውቃላችሁ? ተሰብስበው እያወራች ነው ከጓደኛ ጋር፣ ዳቦ አብጠቱ አለች ሎዛ። እመቤቴ ዳቦ አብጠቱ ምን ያክላል አለችኝ። ዳቦ ወፍራም ነው ብላ ሰደበችኝ። ከዛ በኋላ እኔ ደግሞ እነነ የሆነ ዳንስ አለ፣ ዳቦ ላይ ትልቅ ጨርቅ ማለት ነው። እዛ ወርቅዬ ላይ ትልቅ ጨርቅ ጥቅልል አድርጌ ቡፍ አድርጌ ቆሜ እንዲህ እየደነስኩ ቪዲዮ ሰራው። እሱን ደግሞ story ላይ ለጥፍላችኋል። እመቤቴን የሆነ ነገር ተቀባብቼ ነው ለጥፌ ሰራው። ከድሮም ጀምሮ ኩፍ ያለ ነው። አሁን ሰው እንደዚህ የቤታ ዳቦ ምናምን ወጣ ቢለ እናቴ ትሙት ኩፍ አድርጊያት መጥቼ live ላይ ስደንስ ነው የምታየው። ደግሜም አላወራ፣ ሁሌ ስገባ ኩፍ እያደረኳት በ color በ color በ color በ color tight ነው የምለብሰው፣ በነጭ በጥቁር በቢጫ። እግዚአብሔር ምስክር እንጂ እኔ ልከራከራችሁ፣ ኧረ እኔ ለማልኬ እኔ አይደለሁም እኔ ነኝ። ምን አባት አመጣለክ? ለምን በፈላ ውሃ አልቀቅላትም እንደ ዶሮ? ምን አባህ ገባክ? ምን አባህ ገባክ? ለምን በሙቅ ውሃ እንደ ዶሮ ላቧ እንደሚገነጠል ዶሮ ዝብዝብ አድርጌ በሙቅ ውሃ ለምን ንፍርቅ አላረጋት? ምን አባህ ገባክ? ምን አባህ ገባክ እንዴ? በገዛ ቀይ ነው ምልክ። እኔ እናቴ ትሙት ምንም አይመስለኝም። ምናልባት ማን ዳኒ ሮያል ማነው ዳኒ እስራኤል እንዲያውም ቤት የገባው የተሳሳተ ነው እሱ መስሎ ነበር። ጭራ ቀረሽ፣ የወንድ ጭራ ቀረሽ አሻበዴ። ስሙ፣ እኔ ምናልባት ማዝ ነው ለምሳሌ ነው የምላችሁ። አሁን በጣም ለምወደው ለማከብረው ወንድ ምናምን አምኜው ልኬለት አሳልፎ ከሰጠኝ ያለበት አገር ይዤ ደግሞ አሜሪካን ሀገር ማንም ሰው የራቁት ፎቷችሁን በድፍረት እኔ ነኝ አፍንጫውን ነው ማስይዝለት። አንድ ነገር ቢል ራሴን በገመድ እንዲህ ልታነቅ ነው ፎቶ እንዲያርጎ ብዬ አሜሪካን እዚህ እስር ቤት ቂጥህን ነው ማስወጋልቅ አስጥዬ እዛ ጥቁር ይጫወትልሃል፣ ነጭ ይደርብልሃል፣ አስጫውትብህ ነበር። አዎ እኔ አላቅም እንጂ እዚህ እንትን የሚያደርጉ አንድ ሰው አሜሪካን ሀገር ቁጭ ብሎ እውነት እኔ የሆነ ሰው አፍቅሬ የቤት ታራቁት ነው ብሎ በድፍረት እሱ ቢወጣ አፍንጫውን ይዤ ነው ማስጠይቅ። እንደው የወጣው ወጪ ውጣ አቁሜ ገትረዋል። ደግሞ አይቻልም። አሜሪካን ሀገር መክሰስ ትችላላችሁ። የሰውን ራቁት ፎቶ ምናምን መልቀቅ፣ የሰው እንኳን የድምፅ record እንኳን ማስጠየቅ ትችላላችሁ። የድምፅ record ኣችሁን ያለ ፈቃዳችሁ ሰው ካወጣ እንኳን ትችላላችሁ። እስኪ ደፍሮ አንድ ሰው ይሞክረኝ። መሳደብ ይቻላል። እዚህ ተሳደቡ። አሜሪካን ሀገር መሳደብ ትችላላችሁ። ማንቋሸሽ፣ ማንጓጠጥ ትችላላችሁ። እንደፈለጋችሁ ማለት ሰውን ለግድያ ዛቻ መዛት አትችሉም። እገልሃለሁ ምናምን ማለት አትችሉም። ማስጠየቅ ይችላል። ለህይወቴ ለነፍሴ ሰጋለው፣ በሞት ተጠያቂ እሱ ነው ብላችሁ ሪፖርት ማድረግ ትችላላችሁ። ራቁታችሁን ፎቶ ደግሞ ከተለቀቀም እንደዛ ማድረግ ትችላላችሁ። ገብቷችኋል? በእንደዚህ በሴትነቴ የ social media ላይ ተሳቅቄ መኖር አልቻልኩም ምን ብላችሁ ያንን ሰው እንትን ማለት ትችላላችሁ። የድምፅ record ም ያለ ፈቃዳችሁ ማስጠየቅ ትችላላችሁ። በደንብ ህጉን ካወቃችሁት። Personal የሆነ ነገር አትችሉም። ከዛ በተረፈ መሰዳደብ መብታችሁ ነው። ትራምፕንም ሁሉንም ይሰድቡ የለም፣ መብታችሁ ነው መሰዳደብ። አስረግጬ የምነግርህ እስኪ አንድ ወንድ እኔ እንደው ልክ የለ እዚህ ሀገር ወጥቶ ይሞክረኝ ገትረው ቀልደኞች። አረብ ሀገር ይቻላል። ቆይ፣ አረብ ሀገር የሆነ ሰው ለምሳሌ የላካችሁለትን ሰው የምታውቁት ከሆነ ከሱ ውጭ የላኩት ሰው የለም መረጃ ይሄ ነው ብላችሁ መክሰስ አትችሉ? አይቻልም? ዱባይ ይቻላል።
ኧረ እኔ አልልክም፣ ግን እኔ ነገሩን ነው የምላቸው። እኔማ ለምን እልከዋለሁ? ካስፈለገኝ አይመጣም እንዲህ ምን አላላከኝ። ግን ማለቴ በጣም አምሮኝ ምናምን በቃ ልሞት ደርሼ ልታነቅ ደርሼ ከሆነ ብዬ ነው። ወደፊት እኮ ነው ውዶች፣ ወደፊት ነው። እኔ እኮ ለሴቶች ነው የምነግራቸው። እንደዚህ የሚያስፈራሯቸው ካለ እዚህ አሜሪካን ተቀምጠው ምናምን ህጉን የማያውቁት ከሆነ ለማሳወቅ ብዬ ነው። እኔማ ምን አባቱ። እስኪ ላዳምጥ ዲቦራ።
ጎርጉሪበት ነው የምልሽ።
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ዲቦራ ጉርጎራ ላይ ደረሱ?
ሌዝቢያን ነሽ ወይ?
በስመ አብ ወወልድ ወመንፈስ ቅዱስ። ዲቦራ ተይ በቃ ዲቦራ።
የሴት ነገር አይተሽ ወይኔ ወይኔ ምናምን ዝቅ ብለሽ የራስሽን
ውዴ ተከርክማለን። ይኸው አየሁት ውዴ።
የራስሽን እንደ ሀሳብ
አየሁት አየሁት። ዝቅ ብላችሁ ብላለች ዲቦራ። እሺ።
የራስሽን የሰውን እንዲህ ከምትይ የራስሽን ዝቅ ብሎ ማየት።
አየሁ። ውዴ አለች። ተነሽ ታጠቢ ሞቆሻ። እሺ አለኝ።
እና የምላችሁ ፈልጌ ነው አጠቃላይ ደስ እና እንደዛ ነው።
ምን ልትይን ውዴ?
እኔ ያኔ
ዲቦራ ግን ለነገር የመጣች አይመስልም።
ምናምን ምናምን
ዲቦራ አሁን የሚመስለው ለነገር የመጣች አይመስልም። ሁለት የተጣሉ ሀገራትን ልታስታርቂኝ የመጣች ነው የሚመስለው። ከጭንቅላትሽ አረንጓዴ ቢጫ ቀይ ደግሞ የእንትና ነው መሰለኝ፣ የሳሪ ልብስ ነው መሰለኝ። ከጭንቅላትሽ አረንጓዴ ቢጫ ቀይ፣ ቀሚስሽ አረንጓዴ ቢጫ ቀይ፣ ሁለት በአንድ ወቅት የሚዋደዱ ወይም ብሔሮች ወይም ሀገሮች ተጣልተው እነሱን ልታስታርቅ የመጣች ነው የሚመስለው። ውዴ ማብራሪያ አይመስልም እንዴ? ለዚህ ማብራሪያ ውዴ እንዲህ ሽቅርቅር ብለሽ አረንጓዴ ቢጫ ቀይ ለብሰሽ እሺ ይሁን መብቷ ነው። ኧረ ላኪልኝ በሏት፣ game እንጫወት በሏት።
ደግሞ የወንድ ወንድ አገረዶች ደግሞ ጥልቅ ብላችሁ ስለ ሴት
ጉቺን ጥሯት እስኪ፣ ጉቺን ጥሯት፣ ጉቺን ጥሯት። ጉቺ ትልክ ይሆናል እኮ እቺ። አይ ጉቺ ትልክ ይሆናል እቺ። ጉቺ ግን አትልክም፣ መሽቆቅ ናት። አይ ጉቺ መሽቆቅ ናት፣ መሽቆቅ ታስልካለች። እቺ ጉቺ እንዲሁ ስጠረጥራት ራሱ የወንዶቹን ይዛ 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 በሆነ ኮንቴነር አጭቃ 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 expired አድርገው አውጥታ እየጣለች ነው የሚመስለኝ። እንዲህ ጉቺን ስገምታት የሰው የምታስልክ ይመስለኛል። ቆቅናታ የሆነ በቃ ታታታታ ብላ የሰው የምትይዝ ነው የሚመስለኝ እንዲሁ ሳስባት አይመስላችሁም? እስኪ ጥሯት፣ ሾካካ ጥሯት እስኪ ዱ ጉቺን ጥሯት ውዶች። ምን እያለች ነው ደግሞ ዲቦራ? እና ይበሏት እስኪ ዲቦራ።
ሙያ በልብ ነው።
አዎ ውዴ ተያቸው። ውይ ዲቦራም ዝም ብላ እኮ በቃ ተያቸው። ታየ አልታየ ምን አገባቸው? ዝም ብለሽ game ሽን ተጫወቺ፣ ዘና በይ ዲቦዬ። ምን አባታቸው ያመጣሉ? ኡፍ እኔ እኮ አንዳንዴ ማለት ነው እኔ ብሆን ብዬ guys፣ እኔ ብሆን ብዬ የውሸት እንደዚህ ስሜን ያጠፉት እኔ ብሆን ብዬ እንዴት እንደምመልስላቸው ብዬ እኮ ነው በመሀል ጥልቅ ጥልቅ በማያገባ የምለው። ወይ እኔ ብሆን በቃ እነ ጉቺ ጋር እንሂድ እንዴ? ዲቦራ እኮ ዘጋችኝ እኮ፣ እምቢ አለችኝ። ዲቦራ ይኸው ጠገበች።
በጣም smart ነኝ። በጣም በጣም ማድረግ እንዳለብኝ
ዳት የሚዲያው ነገር በደንብ ጥንቅቅ አድርጌ ስለገባኝ የቱ time ላይ ምን ማድረግ እንዳለብኝ በደንብ አውቃለሁ። በደንብ።
በዚሁ በቅርብ ርቀት ከማይሽ ዋናው አንቺ ሴትዮ በጣም እኔማ እየዘገብኩላቸው ነበር። ስም ዲቦራ ዛሬ አለባበሷ ሁለት ክፉ ሀገራት ተጣልተው ልታስታርቅ የመጣ ነው የሚመስለው። ከላይ አረንጓዴ ቢጫ ቀይ፣ ከስር አረንጓዴ ቢጫ ቀይ። ይሄን ልታብራሪም የመጣሽ አይመስልም ውዴ። ቀደም በኛ
እኔ እኮ ላብራራ አይደለም ማሬ፣ በቃ ዝም ብዬ ልናገር ነው የመጣሁት። Like የሆኑ ሰዎች ምናምን ስለጻፉልኝ በቃ ዝም ብዬ እዚህ ጋር ልመልስ ነው። ዩቲዩብ ላይ ነው የማብራራው። ዩቲዩብ እገባለሁ። ቤታ አባቴ ሙት በዚህ ምክንያት አልገባም፣ መቼም አልገባም። ዩቲዩብ እገባለሁ። ዩቲዩቤን በዚህ አየር በደንብ follow አስደርጋለሁ። Guys፣ ዩቲዩቤን እለቅላችኋለሁ። ቤታ story ታደርጊልኛለሽ። እግዚአብሔር ምስክሬ፣ ዩቲዩብ እገባለሁ። ዩቲዩብ እገባለሁ። ከዛም በኋላ ሽቅል ማድረግባቸው ብዙ ወሬዎች አሉ። ምን እኔ እዚህ ጋር በነፃ እዚህ ጋር ምን አስወራኝ?
አንዴ ከገባሽ እኮ አትወጪም። እኔም ዝም ብዬ
አልወጣም። አይ እገባለሁ። ከዛም በኋላ ቁጭ ብዬ እቀድዳለሁ። Story ታደርጊልኛለሽ። እሺ ዛሬ story ታደርጊልኛለሽ። Confidence wow ነው። ገና wow ይሆናል ነው የምላችሁ። Wow።
ዲቦራ ካስፈለገሽ ዲቦራን ዩቲዩቧን ተከተሉ ብዬ ቪዲዮ ሁሉ ሰርቼልሽ እለቅልሻለሁ። አንቺ ብቻ ውዴ ጠንክረሽ ታትረሽ ወገብሽ አርገሽ ሂጂበት። በቃ እኔም ተይ ብያለሁ። ሂጂበት።
እሺ፣ ዩቲዩብ ብቻ follow አስደርጊ። ይሄ ብቻ ነው የምፈልገው። ዩቲዩብ ላይ story አድርግልኝ፣ እኔም story አደርግላችኋለሁ guys። ዩቲዩብ
ከኔ ሁሉ አንስታችሁ ነው የምለው ውዴ፣ ከኔ ሁሉ አንስታችሁ ዲቦራን አድርጉልኝ ብዬ የኔን ጥርግርግ አድርጌ ወደ አንቺም ያሉትንም ጥርግርግ አድርጌ ውዴ ሂጅበት፣ በቃ ምንም ማድረግ አልቻልም። ሂጅበት ውዴ ሂጅበት ታያ ማለት። ስለዚህ ዩቲዩብ ላይ ልገባ ነው። ዩቲዩብ ከሆነ እኔም ማበረታ ቲክቶክ ላይ ግን ዝም በይ ብዬሻለሁ።
ማርያም ገባለሁ። ቲክቶክ ላይ ይመጣል፣ ያው የተቆራረጠ ግን ዩቲዩብ ላይ የሚሄድበት በጣም
አቤት ሾካኪት ምን አለ?
ብዙ አጀንዳ አለኝ ዩቲዩብ ላይ የሚሄድበት።
አይደለ? ዩቲዩብ ላይ ከሆነ ትሄድበት ትሄድበት። ከዛ ውጭ ግን ንቀሽ ተይ ነው የምልሽ። ንቀሽ ተይ በቃ አድርጊያቸው። ጌታ እንዲህ አይነት ወሬ ራሱ አመት ምንጣጫ ምናምን ዘንድሮ እንዴ አይሰለቻችሁም እንዴ እናንተ? ጌታ እንደው አይሰለቻቸውም እንዴ? ሌላ አዲስ ነገር አምጡ።
እንትን በሉ፣ ዩቲዩብን follow አድርጉት። እስኪ ቃል ጻፊ፣ comment ላይ ጻፊ፣ ዩቲዩብን ጻፊ ጻፊ። አላልኳትም ማሬ፣ አላልኳትም፣ አላልኳትም። እማወራበት time አለኝ አልኳችሁ። Time ኡን ካልጠበቀ ስለማይሆን time አለኝ። ምን እንደማወራ፣ ምን ማውራት እንዳለብኝ ጥንቅቅ ብዬ እንደዚህ ብዬ አይደለም እዚህ ጋር ማወራው። እማወራውን ነገር አስቤበት አወራዋለሁ። አስቤበት ወስኜ ነው ማወራው። ከገባሁበት ደግሞ አንዴ አልወጣም። እኔ ቃል ምገባላችሁ ነገር እናቴ ትሙት፣ አንዴ ከገባሁበት አልወጣም።
ዲቦ ስሚ፣ በዛ
እኔ አንዴ ከገባሁበት ቤታ፣ አንዴ ከገባሁበት ሰይጣን ሆኜ ነው የምገባበት፣ አልወጣም። እስከ መጨረሻው እሄዳለሁ። እስከ መጨረሻው። ከዚህ በላይ የሚመጣ ነገር የለም። የበሰበሰ ዝናብ አይፈራም። ማማዬ ቂጥሽ ላይ ነው እንጨት የምጨምርልሽ፣ ጠብቂ።
ዲቦራ አዳምጪ፣ ቆይ እኔን አዳምጪ። በዛ ጉዳይ
ሁሉንም አንድ አላስቀርም። አባቴ ይሙት፣ አባቴ ይሙት አልኩሽ። ድሮም እኮ ዝም ብለን እንከባበር ምናምን በሚለው ሞት ወይ ህይወት እያዳሜ አሳይሻለሁ። እናቴ ትሙት አልሰማችሁ እንድች ማለት እንድች ቆስቁሰው ቆስቁሰው አደረጉት አውሬን አሳያችኋለሁ እንዴት እንደሆነ ማለት ነው። ቆስቁሳችሁ ቆስቁሳችሁ ምን አይነት ደረጃ ላይ እንደምታደርሱ አሳያችኋለሁ። ዝም ያለ ሰው ያወራ ቀን ማለት ነው። እያዳሜ መግቢያሽን ታጫለሽ። ጠብቂ።
አይ እድሌ ውዴ፣ እሱ ከመግባቴ መግባቴ ነው። እኔማ
ግቢ። እግዚአብሔርን ተያይዘን አንዷ አንዷን አለ ተያይዘን ሁላችንም ገደል ማን አንቺ ዲቦራ ይሄ ነው ይሄ ነው ዲቦራ ብቻ ቀልደኛ ስም ይቀራል። ትቀልጃለሽ። የማስም ብሎ የማስም ይቀራል።
የእሱ ጉድጓድ እኔ የላችሁ ማርያምን ነው የምትለው እሷ።
አሳያቸዋለሁ። እሱ
ነገር የሰው ነፍስ ይጠፋል። እኔ የለሁበትም። የሰው ነፍስ የሚጠፋ ነው።